የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ሲያገለግሉ የቆዩት ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታን አያስቀምጡም። መምህርነትና ፖለቲከኛነት አልተጋጨባቸውም። ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ፣ በፖለቲካው መድረክም የሀሳብ ተሟጋች ናቸው። ፖለቲካንም ሆነ አስተማሪነትን ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል። ከ3 አስርት ዓመታት በተሻገረው የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ የተሻለ መሆኑን በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙዎችን ሕይወት መንገድ አቃንተዋል። በፖለቲከኝነታቸውም ሕዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብ ትክክለኛ ጥያቄን አሰምተዋል። በኢትዮጵያ ለበርካታ ዓመታት ሰላማዊ የፖለቲካ እንቅስቃሴ በማድረግ የሚታወቁት፣ በአዲስ አበባ ዩኒቨርሲቲም በመምህርነት እንዲሁም በትምህርት ሚኒስቴር ዴኤታነት ሀገራቸውን ያገለገሉት፣ እንዲሁም ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትር አብይ አህመድ ተሹሞ ሲያገለግሉ የቆዩት ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በዛሬው ዕለት ከዚህ ዓለም በሞት ተለይተዋል። ፕሮፌሰር በየነ ጴጥሮስ በኢትዮጵያ የገንቢ ፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ያሉት ጠቅላይ ሚኒስትር አብይ አህመድ በፕሮፌሰር በየነ ህልፈት ከልብ ማዘናቸውን የገለጹ ሲሆን፣ ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸው በሰላም እንድታርፍ እመኛለሁ ብለዋል። በተያያዘ ዜና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፕሮፌሰር በየነ ጴጥሮስ ህልፈተ ህይወት የተሰማቸውን ጥልቅ ሐዘን የገለጹ ሲሆን፣ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ ሰላማዊ የትግል አስተዋጽኦ አበርክተዋል ብለዋል።